ጤና ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ የተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል። ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ አድማጮቻችን። ፋና ኤፍኤም 98.1 ላይ በየሳምንቱ በዚህ ሰዓት ይሄ መርሃ ግብር ይደመጣል። ሰውና አካባቢ ይሰኛል። በጤና፣ የስራ ላይ ደህንነትና አካባቢ ላይ ትኩረቱን የሚያደርግ ሳምንታዊ ቁም ነገረኛ መርሃ ግብር ነው። ከኛ ጋር ምሽቱን ስለምታሳልፉ፣ ጊዜያችሁን ስለምትሰጡን ከወዲሁ እናመሰግናለን። ፋሲል ገበየውና ማህሌት አብረናችሁ እንቆያለን። በያላችሁበት መልካም ምሽት ይሁንላችሁ ነው የምንለው። ዛሬ በሁለት ቁም ነገሮች ከእናንተ ጋር እናመሻለን። ባለፈው ሳምንት ከአድዋ ጦርነት ጋር ተያይዞ የጣሊያን መንግስት በኢትዮጵያ ላይ ያደረሳቸውን ግፎች፣ በተለይ ደግሞ በጥናትና ምርምር ሰበብ የተከሰቱ አስደንጋጭ የሚባሉ ክስተቶችን አንስተንላችሁ ነበረ። ዛሬም በዚሁ ሰዓት በዚሁ ቀን በነካ እጃችን ይህንኑ ጥናትና ምርምር እንይዝና ዓለማችን ላይ በሳይንሳዊ ጥናትና ምርምር ስም የተደረጉ በጣም አስደንጋጭና በሰው ልጅ ታሪክ ይደገሙ ዘንድ የማይፈለጉ 10 ጥናትና ምርምሮችን እናነሳለን። ለምሽቱ ግን አምስቱን ነው ዛሬ የምናቀርብላችሁ። የሚቀጥለው ሳምንት ደግሞ አምስቱን እንመርቅላችኋለን። የመጀመሪያው ቅምሻችን ይሄ ነው የሚሆነው። ሁለተኛው ደግሞ እንግዲህ በስራ ቦታም በመኖሪያ ቤትም የአቀማመጥ ጉዳይ ከጤና ጋር ከደህንነት ጋር በቀጥታ የሚያያዝ ነው። ዛሬ ግን በዋናነት ስራችንና አቀማመጣችን ብለን እናነሳለን። እንግሊዘኛው ergonomics እያለ ይጠራዋል። ስለዚህ ከጤናችን አንጻር፣ ከሚያስከትለው አደጋ አንጻር የአቀማመጣችንን ሁኔታ እናነሳለን። እነዚህ ሁለት ቁም ነገሮች ከእናንተ ጋር የምናመሽባቸው ጉዳዮቻችን ናቸው ማለት ነው። በየመሃሉ ደግሞ የዜማ ግብዣ እናደርጋለን። በዛ እረፍት እንወስዳለን ማለት ነው። በያላችሁበት ከቁም ነገራችን እንድትታደሙ በአክብሮት ነው የምንጋብዛችሁ። እነዚህ የጠቀስኩላችሁን ነገሮች ከማንሳታችን በፊት ግን የመጀመሪያውን የሙዚቃ ግብዣችንን እናደርጋለን። መልካም ምሽት ይሁንላችሁ። ሰውና አካባቢ ጀምሯል።
ተመስገን እግዚአብሔር በሰማይና በምድር። ውለታው ብዙ እግዚአብሔር አመስጋኝማ ቢኖር። አልፎ አምላካችን ልጁ ሆነልን መድህናችን መጋቤ ኩሉ ለፍጡር እጹብ ድንቅ ነው እግዚአብሔር።
ወደፊት ጥጋብ ነው ሞልቷል ጎተራችን፣ ወደፊት ጥጋብ ነው ሞልቷል ጎተራችን፣ ዓርብ ረቡዕ ሳይቀር ተበላ አገራችን።
ከዜማ ግብዣችን ተመልሰናል። አድማጮቻችን፣ ሰውና አካባቢ ነው እያደመጣችሁ ያላችሁት። በየሳምንቱ በዚህ ሰዓት የተለያዩ ከህይወታችን ጋር በቀጥታ የሚገናኙ ቁም ነገሮችን እያነሳን ከእናንተ ከአድማጮቻችን ጋር ቆይታ እናደርጋለን። እናንተም የዚህ መርሃ ግብር ቤተሰብ እንድትሆኑ በአክብሮት ነው ምንጋብዛችሁ። ቀደም ሲል እንዳልኳችሁ ሁለት ጉዳዮችን ዛሬ ይዘናል። የመጀመሪያው በጥናትና ምርምር ስም የሚካሄዱ 10 ሰይጣናዊ ልንላቸው እንችላለን ያልተገቡ ጥናትና ምርምሮችን ነው የምናነሳው። መቼም ጥናትና ምርምር መልካም ነው፣ በዚህ ምንም ክርክር አንገጥምም። ግን አቅጣጫውን ቀይሮ ዓላማውን ቀይሮ ራሳቸውን መከላከል የማይችሉ፣ አይ አልፈልግም፣ አይ ይሄ እንዲሆንብኝ አልፈቅድም በማይሉ ሰዎች ላይ ሲደረግ ግን ቀደም ሲል ያልኩትን ቃል ብቻ ነው መጠቀም የምንችለው። ስለዚህ ዛሬ በሰው ልጅ ታሪክ በ21ኛው ክፍለ ዘመን ዘመናዊ የሚባል የሰው ልጅ ስልጣኔ ዘመን ነው ይሄ ዘመንና በዚህ ዘመን 10 ሰይጣናዊና ያልተገቡ ጥናትና ምርምሮች ብለናችኋል። አምስቱን እንሰማለን። እንግዲህ የመራረጥ ነው ከሁለተኛው የዓለም ጦርነት በኋላ የተደረጉትን ነው። ያው መረጃውም ያለው ደግሞ የመረጃው ተአማኒነትም ለማጣራት ወዲያ ወዲያ አድርጎ ቅርብ የሆነው ይህ ስለሆነ እንጂ ከዛ በፊት በተለይ በቅኝ ግዛት ዘመን ለጆሮም ለዓይንም የሚዘገንኑ በርካታ ጥናትና ምርምሮች አቅም በሌላቸው መከላከል በማይችሉ እንዳልኳችሁ በእነዚህ ፍጡራን ላይ ተደርጓል። ይሄ እንግዲህ ረጅም ነገር ነው። ወደፊትም በደንብ እናቀርበዋለን። ለዛሬ ግን አምስቱን መርጠንላችኋል። ፋሲልና ገበየው ያቀርቡታል።
እንግዲህ በመጀመሪያ ልንነጋገርበት የመረጥነው በጓቲማላ ሰዎች ላይ የተፈጸመው የአባለዘር በሽታ ምርምር ወይንም ጓቲማላ syphilis study በመባል ይታወቃል። ይህ ምርምር እንግዲህ የተሰራው በአሜሪካ የህብረተሰብ ጤና ተቋም National Institute of Health በሚባለው ሲሆን የጆን ሆፕኪንስ ዩኒቨርሲቲ በዋናነት ተሳትፈዋል። እንዲሁም ጥናቱን በመደገፍ ሮክፌለር ፋውንዴሽን እና ብሪስቶል የሚባለው የሕክምና ቁሳቁስ አምራች ድርጅት እንዲሁ በዚህ ጥናት ላይ ተሳትፈዋል። በዋናነት የዚህ ጥናት ዓላማ እነኚህ የአባለዘር በሽታዎች ቅድም ያልናቸው ጨብጥ፣ ቂጥኝና ከርክር ወይንም እንግዲህ በእንግሊዝኛው syphilis፣ gonorrhea ና chancroid የሚባሉ የአባለዘር በሽታዎችን ሆን ተብሎ በጦር ሰራዊቱ አባላት ላይ፣ በእስረኞች ላይ እና በሴት አዳሪዎች ላይ በማዛመት የበሽታው ውጤት በአንድ ሰው ላይ ምን አይነት ደረጃ ይኖረዋል የሚለውን ለማጥናት የተደረገ ጥናት ነው። እንግዲህ ጤነኛ ሰዎችን ሆን ብሎ በሽታውን በመውጋት፣ አንዳንዶቹ እንዲያውም በበሽታ የተያዙት በቀጥታ በሕክምና ስም ሕክምና እንደሚሰጣቸው በመንገር ህብለ ሰረሰራቸው ወይም በአከርካሪያቸው ውስጥ በመርፌ በመውጋት፣ ከበሽተኞች የተወሰደ የሰውነት ፈሳሽና መግል በአይናቸው ውስጥ ወይንም በብልታቸው ውስጥ በመጨመር፣ በቆዳቸው ውስጥ ሰንጥቆ በመጨመር በማሸት በሽታው እንዲተላለፍባቸው ይደረጋል አስቀድሞ። እንግዲህ በዚህ ውስጥ ከ5128 በላይ ተጠቂዎች ሆን ተብሎ በሽታው እንዲይዛቸው ተደርጓል። ከዛ በኋላ መድኃኒትም እንዳያገኙ በተለያየ ማታለያና በተለያየ ስም እንግዲህ ምግብ የመሳሰሉትን በመስጠት፣ ሕክምና እየተሰጣቸው በማስመሰል በክሊኒክ ውስጥ እንዲቆዩ በማድረግ የበሽታውን እድገት ከየት ወደ የት እንደሚሄድ እና ደግሞ ወደ የትዳር አጋሮቻቸው እንዴት እንደሚሰራጭ፣ የትዳር አጋሮቻቸው ሲያረግዙ ደግሞ ወደ ጽንሱ እንዴት እንደሚተላለፍ፣ ጽንሱ ላይ የሚኖረውን ጉዳት በመመራመር በሰው ልጅ ሰብአዊ ፍጡር ላይ መደረግ ያልነበረበት የእውቀት ልዩነቶችን፣ ድህነትን እንደ መሳሪያ በመጠቀም የተፈጸመ ጥናት ነው ማለት ነው። እና ይሄ ጥናት እንግዲህ ረጅም ዓመት ነው የተከታተሉት። በጣም የሚገርመው ጉዳይ ይህ ጥናት እስከ 2005 ዓመተ ምህረት ድረስ ለማንም ሚስጥር ነበረ። ራሱ ተጠቂዎችም ምን እንደደረሰባቸው፣ ቤተሰቦቻቸው ሲያልቁ፣ አይናቸው ሲጠፋ፣ እግራቸው እጃቸው አልታዘዝ ሲል፣ በአጠቃላይ ምን እንደደረሰባቸው አላወቁም ነበር። ፈጣሪያቸውና እድላቸውን እያማረሩ ነበር የሚኖሩት እነዚህ ሰዎች። በብዛት በዚህ ጥናት የተጠቁት ጥቁሮች እና የጓቲማላ ቀይ ህንዶች ናቸው። ሱዛን ሪበርባይ የምትባል የሕክምና ታሪክ ተመራማሪ መረጃውን በ2005 ዓ.ም ከተደበቀበት እስክታገኘውና ለዓለም መገናኛ ብዙሃን ይፋ እስክታደርገው ድረስ ምንም ስለዚህ ጥናት የሚታወቅ አልነበረም። ከዛ በኋላ ግን የአሜሪካ መንግስት ጥፋቱን አምኖ በሰብአዊ ፍጡር ላይ የተፈጸመው ወንጀል ከባድና አሳፋሪ እንደሆነ በመግለጽ በ2010 ዓ.ም እንደ አውሮፓውያን አቆጣጠር የወቅቱ የአሜሪካ ፕሬዚዳንት የነበሩት ባራክ ኦባማ የጓቲማላ መንግስትና ሕዝብን ይቅርታ ጠይቀዋል። ሆኖም ግን ተጠቂዎችና ከጥቃቱ በቀጥታ ከነበረው ጥቃት የተረፉ ሰዎች ካሳ እንዳያገኙ በሉዓላዊነት ሽፋን፣ ምክንያቱም በሌላ አገር ዜጋና በሌላ ሉዓላዊ ሀገር የተፈጸመ ስለሆነ፣ ህጎቹ የተለያዩ ስለሆኑ እነዚህ ሰዎች እስካሁን ድረስ ያው አንድ በአንድ ሞተው አብዛኞቹ አልቀዋል። ምንም አይነት ካሳ አልተሰጣቸውም ማለት ነው።
ከዚሁ ጋር ተያያዥ የሆነ ጉዳይ ፋሲል፣ በሁለተኛ የምናነሳው የተስጊ የአባለዘር በሽታ ምርምር ነው። ይህም ዋና ዓላማውን በሲፊሊስ ወይም ደግሞ በቂጥኝ ላይ አድርጎ የተሰራ ምርምር ነበረ። ይሄ በጣም ለረጅም ዓመት የቆየ፣ ወደ 40 ዓመት አካባቢ ከ1932 እስከ 1972 የቆየ ምርምር ነው። እንግዲህ ይህ ምርምር ሲደረግ 600 ሰዎችን ለጥናቱ በመምረጥ ነበር ስራው የተጀመረው ማለት ነው። ከ600ዎቹ 399ኙ በሽታው ያለባቸውና 201ዱ ደግሞ በሽታ የሌለባቸውን ሰዎች መርጠው ሲፊሊስ ወይም ደግሞ ቂጥኝ እንዴት አድርጎ የሰውን ልጅ ደረጃ በደረጃ እያዳከመ፣ እያሳመመ፣ እያሰቃየ እንደሚገል ለማየት የተደረገ ምርምር ነው ማለት ነው። ምን ያህል ጭካኔ እንደተሞላበት እንግዲህ ሁላችንም ልናስተውለው ይገባል። እንግዲህ ይህን ምርምር ሲሰሩ እነዚህን የጥናቱ ተሳታፊ ሰዎችን ደግሞ ቅድም ፋሲልም ሲጠቅሰው እንደነበረው ምንም አይነት ፍቃድ ሳይጠይቁ፣ ምን አይነት በሽታ እንዳለባቸው ሳይነግሯቸው፣ እንዲሁም ደግሞ ethical የሚባል ምንም አይነት ድርጊት ሳይደረግ ነው የተጀመረው። ይልቁንም ከዚህ በተቃራኒው ገንዘብ እንሰጣችኋለን፣ ነጻ ሕክምና ታገኛላችሁ፣ ምግብ ታገኛላችሁ፣ የቀብር ኢንሹራንስ ይኖራችኋል በሚል የማታለያ መሳሪያ በመጠቀም ነበር ሰዎቹን ወደ ምርምሩ እንዲገቡ ያደረጓቸው ማለት ነው። የዚህ ጥናት ደግሞ አንዱ በጣም አስገራሚው ነገርና እንደው አስከፊም ወይም ደግሞ ጭካኔ ወይ ወንጀል ሊያስብል በሚል ደረጃ የሚፈርጀው ምንድን ነው? መድኃኒቱን እስከ 1947 ተመራምረው በሰዎቹ ላይ ለ15 ዓመት መድኃኒቱ እንደሰራ እንኳን አረጋግጠው ምንም የርኅራሄ ነገር ሳያሳዩ እስከ 1972 ለቀጣይ 25 ዓመታት ይህንኑ ምርምር እንዲቀጥሉ ሆኖ ነበር ማለት ነው። እንግዲህ የዚህ ምርምር ሰለባ የሆኑ የጥናቱ ተሳታፊዎች አልነበሩም። ምክንያቱም እነዚህ ሰዎች ሚስት አላቸው፣ ልጆች አሏቸው። በመጀመሪያ እንዳልነው ምን እንደያዛቸው እንኳን ስላልተነገረ ሄደው ቤተሰባቸው ላይ በምን መልኩ እንደሚተላለፍ አያውቁም። ሄደው ከሚስቶቻቸው ጋር ይተኛሉ፣ ሚስቶቻቸው ያረግዛሉ። ከዛ በኋላ የሚወልዱት ልጅ ደግሞ የሲፊሊስ ተጠቂ፣ እንደውም በሕክምናው congenital syphilis የሚባል በሽታ ተጠቂ ሆነው ነበር ይወለዱ የነበሩት። እንዲሁም ሚስቶቻቸውም ይያዙ ነበረ። ሰዎቹም እንደተነገረው በጣም የዚህ ሰለባ ተጠቂዎች ነበሩ ማለት ነው። እንግዲህ ይህንን ሁለት ምርምር በስፋት ለማየት እንሞክራለን። ምክንያቱም እነዚህ ሰዎች በዚህ በሽታ ላይ ሰዎችን እንደ እንስሳ ተጠቅመው ሙከራ ሲያደርጉ እንዴት አሰቃይቶ እንደሚገላቸው ለማወቅና በዛም መሰረት አድርገው መድኃኒት ለማግኘት ነው። እንግዲህ ይሄ ምን ያህል አስከፊ እንደሆነ ሁላችንም እንድንገነዘበው ነው።
ገብሽ እንግዲህ መድኃኒቱም ከተገኘ በኋላ ቅድም እንዳልከው በጣም የሚያሳዝነው ነገር አንድ ሰው ለምን ያህል ጊዜ ከበሽታው ጋር ይኖራል፣ እስከ የትኛው የዕድሜ ክልል በሽታውን ያስተላልፋል፣ ከዛ በኋላ ደግሞ በሽታው ሲገለው የትኛውን የሰውነቱን ክፍል አጥቅቶ ነው የሚገለው፣ ምን ያህል ስቃይ ፈጥሮበት ነው የሚገለው የሚለውን ለማየት መድኃኒቱ እያለ እንኳን መድኃኒቱን አይሰጧቸውም ነበር። ያው እንደምታውቀው placebo የሚባል ከእውነተኛው መድኃኒት ጋር የሚመሳሰል ምንም አይነት የመድኃኒት ይዘት የሌለው ክኒን ይሰጧቸዋል። ሌላው በጣም የሚገርመው ማታለያ ደግሞ እነዚህን ሰዎች ከጥናቱ እንዳይወጡ ደማችሁ መጥፎ ነው፣ መጥፎ ደም አለባችሁና በቻልነው መጠን ከዚህ መጥፎ ደም እንድትገላገሉ እናደርጋለን፣ ግን አቅቶን ከሞታችሁ ቅድም እንዳልከው የቀብር ማስፈጸሚያ ኢንሹራንስ ይከፈልላችኋል በማለት ሰዎቹን ከፍተኛ የጤና ችግር እንዳለባቸው በማስመሰል ከክሊኒኩ እንዳይለቁ በአእምሯቸውም ላይ ይጫወቱባቸው ነበር ማለት ነው።
በጣም።
ቅድም እንዳልነው እነዚህ ሰዎች ደግሞ እንግዲህ ነጮች አልነበሩ። የሚያሳዝነው ዘረኛ የሚያስብለውም ይሄ ነው። ከጦር ሰራዊት የተቀነሱ ጥቁሮች፣ ላቲኖች እና ደግሞ ያው Red Indians ወይንም ቀይ ህንዶች ነበሩ እና የዘር ማጥፋት ሙከራ እንዳደረጉበት እዚህ ላይ መረዳት ይቻላል። ምክንያቱም ለይተው ነው እና እንግዲህ ምን ያህል ልባቸው የከፋ ሰዎች እንደነበሩ በሕክምና ስም ምለው የሕክምናን ተግባር የሚፈጽሙ ነገር ግን እንዲህ አይነት አላዋቂ ናቸው ብለው በፈረጇቸው ሰዎች ላይ የሚፈጽሙት ወንጀል ነበር ማለት እንችላለን።
ቅድም እንደነገርናችሁ 600 ሰዎች ነበሩ ለዚህ ጥናት ተሳታፊ የነበሩት። በሚገርም ሁኔታ በሽታው ካለባቸው 399 ሰዎች 81% ወይም ደግሞ 325ቱ ሞተዋል ማለት ነው። እንግዲህ የሞቱበት ሁኔታ አሁን ፋሲል በገለጸውም ከላይ ባልነው መንገድ ተሰቃይተው እንዴት አድርገው እንደሚሞቱ እየተመዘገበ ነው። እንግዲህ ቁጭ አድርገህ እንደ ግዑዝ ነገር እንዲህ አሁን በዚህ ሰዓት እንዲህ ሆኗል እየተባለ ከላይ በጠቀስነው መልኩ ይሄን ያህል ቁጥር ያለው ሰው በዚህ በሽታ ሞቶ ነበር ማለት ነው።
ስቃያቸው እየተመዘገበ
እንግዲህ ሲፊሊስ ወይም ደግሞ የቂጥኝ በሽታ በሳይንስም በተለያዩ ምርምሮችም ተደርጎ የተደረሰበት ሂደት አለ። ከየት ተነስቶ የት ይደርሳል፣ እንዴት አድርጎ ይገላል፣ ደረጃዎቹስ ምን ምን ናቸው የሚለውን ደግሞ በተወሰነ ደረጃ ለማንሳት እንሞክራለን። ፋሲል፣
እንዲያው መረጃ ለመስጠት ያህል የዚህ ጥናት ውጤት ተደርጎ የታተመው በየሕክምና መጽሐፍቱ የተማርነው ከሌሎች በሽታ በተለየ ሁኔታ ይሄ የአባለዘር በሽታ ቅድም እንዳልነው የሞት ደረጃው ሳይቀር ተመዝግቧል። ይሄ የተደረገው ምንድነው? በእነዛ ሰዎች የግፍ ምርምር ውጤት ነው ማለት ነውና የዛ የምርምር ውጤት አንደኛው የቅድም ያልነው የቂጥኝ በሽታ ደረጃዎችን ለረጅም ጊዜ ተከታትሎ በግልጽ ማስቀመጥ ነበረ። እንደው ለእናንተ መረጃውን ለመስጠት ያህል የሲፊሊስ ወይም የቂጥኝ በሽታ አራት ደረጃዎች አሉት። አንደኛው ይሄ primary የሚባለው ነው። ምልክቱ ምንም አይነት ህመም የሌለው እባጭ ነገር ወይንም ቁስል በስስ የሰውነት ክፍሎች ላይ፣ በአፍ፣ በመራቢያ የሰውነት ክፍሎች አካባቢ፣ በፊንጢጣ አካባቢ መውጣት ነው። ህመም የለውም። ከ3 እስከ 4 ሳምንት ከታየ በኋላ ይሄ ጉዳይ መልሶ ይጠፋል። ሁለተኛው ደረጃ ወይንም secondary stage የሚባለው ቀይ ሽፍታ ወይንም ቡናማ ሽፍታ በእጅ መዳፍ፣ በእግር መዳፍ ላይ መውጣት ነው። እዚህ ላይ እንግዲህ ምልክትን መታየት ይጀምራል። በተለይ ከመጠን ያለፈ ድካም፣ የድካም ስሜት መሰማት፣ አልፎ አልፎ የጸጉር መመለጥ፣ የጉሮሮ ህመም የ sore throat የሚባለው ነው። እነኚህ ምልክቶች ለተከታታይ ሳምንታት ሁለተኛ ደረጃ ላይ ሲገባ መታየት ይጀምራሉ። አሁን እኛም ሀገር አለ፣ በተለይ ከኤችአይቪ ጋር በተያያዘ የቂጥኝ በሽታም አንድ ችግር እንደሆነ ይታወቃል። እና እነዚህ ምልክቶች በተለይ ሁለተኛው ደረጃ ላይ ግልጽ የሆነ የቂጥኝ ምልክት መሆኑን መታየት ይጀምራል ማለት ነው። እንግዲህ በእነዚህ በሁለቱ በመጀመሪያውና በሁለተኛው ደረጃ ላይ አንድ ሰው የግብረ ስጋ ግንኙነት ካደረገ፣ የቆዳ ለቆዳ ግንኙነት ካለው፣ contact ካለው በሽታውን ማስተላለፍ ይቻላል። እንዲያውም contagious stage ነው የሚባለው። ሶስተኛው latent stage የሚባለው ግን የበሽታው አምጪ ባክቴሪያ ወይም rickettsia በደም ውስጥ፣ በአጥንት ውስጥ፣ በመቅኔ ውስጥ የሚገባበት ደረጃ ነው እና ይሄ ብዙ ምልክት የማይታይበት ደረጃ ነው። እንደገና ደግሞ ያ ሰው ብዙ ጊዜ በሽታውን የማስተላለፍ አቅሙ በጣም ይቀንሳል ወይንም የለም በሚባልበት ደረጃ ይደርሳል ማለት ነው። ወደ ከሱ ጋር ግብረ ስጋ ግንኙነት ለሚያደርጉ ሰዎች አያስተላልፍም በዚህ stage። ነገር ግን ባክቴሪያው ወደ ውስጥ፣ ወደ ልብ፣ ወደ አንጎል የሚገባበት ደረጃ ነው ማለት ነው። አራተኛው ደረጃ ወይም tertiary syphilis የሚባለው ቅድም በሶስተኛው latent stage ላይ የሚባለው ምልክቶቹ ጠፍተው ነገር ግን ወደ ውስጥ የሰውነት ብልቶች የሚገባበት ደረጃ ያልነው ምልክቱ የሚታይበት ደረጃ ነው። የነርቭ በሽታ ምልክቶችን ማሳየት ይጀምራል። ለምሳሌ እንደ numbness ወይንም የመደንዘዝ ስሜት፣ ጡንቻን በአግባቡ ማዘዝ አለመቻል፣ የማየት ችግር፣ አንዳንዶቹ እንዲያውም አይነ ስውር ይሆናሉ። ለረጅም ዓመት ሊቆይ ይችላል። እንግዲህ ቅድም ገበየው ሲናገር እንደሰማችሁት እስከ 40 ዓመት ድረስ ነው የተከታተሏቸው እነዚህን ሰዎች። ስለዚህ በእነዚህ ደረጃዎች ሁሉ አልፎ መጨረሻ ላይ የማይቀረው ሞት ይመጣል ማለት ነውና ይሄን ሁሉ ዓመታት ሰዎች ሲሰቃዩ ቁጭ ብለው የሚያረጋቸውን የሚያሳዩትን ምልክት እየመዘገቡ እንዲያውም further እየሄዱ ባክቴሪያው የት ደርሷል፣ አእምሮ ውስጥ ገብቷል፣ አሁን አሁን ልብ ውስጥ ገብቷል እያሉ በሰብአዊ ፍጡር ላይ መታሰብም መደረግም ያልነበረበትን አይነት ምርምር ሰርተው እንደ ምርምር ውጤት በኩራት ሲናገሩት የኖሩት ነው። የሚገርማችሁ ነገር በሁለቱም ምርምሮች የተሳተፉ ሰዎች ለፍርድ አልቀረቡም። ነገር ግን በሁለተኛው ይሄ ተስጊ የተባለው ምርምር አሜሪካ ውስጥ ስለተፈጸመ በ1997 እንደ ፈረንጆቹ አቆጣጠር የወቅቱ የአሜሪካ ፕሬዚዳንት የነበሩት ቢል ክሊንተን የጥናቱ ተጠቂዎችን መደረግ ያልነበረበት ነው በሚል በይፋ ይቅርታ ጠይቀዋል ማለት ነው።
በሶስተኛ ደረጃ ደግሞ የምናየው The Aversion Project የሚባል ነው። ይሄ ደግሞ በ1969 እንደ አውሮፓውያን አቆጣጠር በዚሁ በኛ በአፍሪካ ሀገር ደቡብ አፍሪካ የተከሰተ ጥናት የሚመስል ወንጀል ነው ማለት ነው። እንግዲህ ይህ ጥናት የተካሄደው በዘመነ አፓርታይድ ነበር ማለት ነው። ያው ከዘመኑም እንደምንረዳው የምርምሩ ዋና ዓላማ ምንድን ነበር? ግብረ ሰዶማዊነትን አስቀራለሁ በሚል ዶክተር ሌቪን በተባለ ሰው አማካይነት የተደረገ ሙከራ ወይም ጥናት ነው ማለት ነው። ሰውየው እንግዲህ ይህን ግብረ ሰዶማዊነትን አስቀራለሁ ብሎ የተጠቀመበት ዘዴ ምን ነበረ? Electroconvulsive aversion therapy የሚባል ዘዴን በመጠቀም በወታደራዊ ሆስፒታል ውስጥ በቁጥጥር ላይ የነበሩ ወታደሮች ላይ ነው ማለት ነው። በምርምሩ ተሳታፊ ሰዎች ላይ ክንዳቸው አካባቢ የኤሌክትሪክ ሽቦ በመጠምጠም ከፊት ለፊታቸው ተመሳሳይ ጾታ ያላቸውን ሰዎች አስቁሞ እነሱን እያዩ እንዲደሰቱ በማድረግ፣ ነገር ግን ደስታቸው ወደ ጫፍ ሊደርስ ሲል ትልቅ የኤሌክትሮን shock በመልቀቅ ሰዎቹ እንዲሰቃዩ በማድረግና ከዚህ የግብረ ሰዶማዊ ባህሪ አላቅቃለሁ የሚል የስቃይ ወንጀል ወይም ደግሞ የምርምር ወንጀል ነው የሰራባቸው ማለት ነው። ለረጅም ጊዜ በእነዚህ ሰዎች ላይ ስቃይ ሲያደርስ ከቆየ በኋላ ምርምሩ ውጤት ሊያመጣ አልቻለም ነበር። ይልቁንም በማቆም ፋንታ ምንድነው ያደረገው ይህ ሰው? ሌላ ደግሞ በሰዎቹ ላይ ኬሚካሎችን በመውጋት የሰዎቹን የስነ ባህሪ እንዲቀየር በቀዶ ጥገና ሁሉ ሙከራ ሲያደርግ የነበረበት ሁኔታ ነበር ማለት ነው። እንግዲህ ይሄ ሁሉ ተደርጎ ምንም ለውጥ ባለመምጣቱ ይህ ሰው እንደውም በወንጀል ተጠያቂ እንደሆነ ሰዎች ማጉረምረም ሲጀምሩ ምንም ነገር ሳይደረግ ወደ ካናዳ ተሰዶ የማስተማሪያ ሆስፒታል ውስጥ ገብቶ ይሰራ እንደነበረ ነው የሚነገረው ማለት ነው።
በአራተኛነት የምናቀርብላችሁ አሁንም በጣም በሰው ልጆች ታሪክ ውስጥ በሰብአዊ ፍጡር ላይ መፈጸም ያልነበረባቸው ምርምር ተብለው በቀዳሚነት ከሚጠቀሱት ውስጥ በጃፓን የጦር ሰራዊት ውስጥ የተፈጸመ ምርምር የሚመስል በጣም በጭካኔ የተሞላ ስራን ነው ማለት ነው። እንግዲህ በሁለተኛው የ Sino Japan War ወይም በሁለተኛው የቻይናና የጃፓን ጦርነት እስከ 1945 የዘለቀው ማለት ነው። በዛ ጊዜ የጦር ምርኮኞችን፣ የጦር ምርኮኛ ቤተሰቦችን፣ ለጦሩ ይሄ የግብረ ስጋ ፍላጎታቸውን የሚያረኩ ተብለው የተመረጡ ሴቶችን ያሰቃዩበትና ይመራመሩበት የነበረ ስራ ነው። ይሄ ፕሮጀክት Unit 731 ወይንም ክፍል 731 በመባል ይታወቃል። በ1945 ዓመተ ምህረት ነው ለመጨረሻ ጊዜ ጃፓን በህብረ ብሔሩ ጦር ተሸንፋ የሁለተኛ ዓለም ጦርነትን መሸነፏን ስታውጅ የቆመ ፕሮጀክት ነው። እስከዛ በተለያየ መንገድ የቀጠለ ፕሮጀክት ነው። በዋናነት የስቃዩ ስልት ምንድን ነው? እነኚህ ቅድም እንዳልነው የጦር ምርኮኞችን ታፍሰው የመጡ ቻይናውያንና የራሻ ዜጎች ላይ የተፈጸመ ነው። እንግዲህ ከጥናቶቹ አንዱ የኬሚካል የጦር መሳሪያዎችን መሞከሪያ ማድረግ፣ አዳዲስ መድኃኒቶችን መርዛማ የሆኑትን ጨምሮ መሞከር፣ ከሁሉ በላይ የሚከፋው ደግሞ ሰዎች እጅና እግራቸውን በመቁረጥ በደም መፍሰስ የሚመጣውን የሞት ሂደት ምን አይነት ጉዳት እንደሚከሰት ማጥናት፣ እንደገና የቆረጡትን ሰውነት ደግሞ በሌላ የሰውነታቸው ክፍል በመቀጠል ይይዛል አይይዝም ብሎ ማየት እጅግ ለጆሮ የሚዘገንኑ አይነት ምርምሮች ናቸው። መገለጽ ካለበት አንዱ ምንድን ነው? የተወሰኑትን የጥናት ተሳታፊ ተጠቂዎችን እንዲያውም ከጉሮሯቸው ጀምሮ የሆድ ዕቃቸውን በማውጣት ቀጥታ ጉሮሯቸውንና አንጀታቸውን በማያያዝ የጨጓራ ስራ ምን ነበር ብሎ ለማየት መሞከር እና ሰዎች ተሰቃይተው ሲሞቱ ማየት፣ የተወሰነውን የሰውነታቸውን ክፍል በማቀዝቀዝ gangrene እንዴት develop እንደሚያደርግና እንግዲህ በህይወት ያለን ሰው ያለማደንዘዣ ግማሽ አካሉን ማቀዝቀዝና ግማሽ አካሉ ሙቶ በመበስበስ gangrene እንዴት እንደሚያድግ ማሳየት፣ ማየት፣ ያን document ማድረግ እጅግ በጣም ለጆሮ የሚዘገንኑ የጥናት አይነቶችን ነው ሲፈጽሙ የነበረው። በጣም የሚገርመው ይሄን ጥናት ይመራ የነበረው Commander in Chief ሂሮ ኢሺ ነው የሚባለው። በ1945 የህብረ ብሔሩ ጦር ጃፓንን አሸንፎ ጃፓን በአሜሪካና በአጋሮቿ ቁጥጥር ስር ስትውል ይሄ ሰው ተደራድሮ እንዳይከሰስ በአሜሪካ immunity ወይም የጥበቃ ስር እንዲሆንና ፍርድ እንዳይሰጥ አድርጎ በ67 ዓመቱ በጉሮሮ ካንሰር ምክንያት ሞቷል ማለት ነው። እና እንግዲህ እሱ የፈራውን ሞት ተደራድሮ በሌሎች ላይ ያደረሰውን ጥፋት ፍርድ እንዳያገኙ በዚህ ላይ አሜሪካና አጋሮቿም ታሪካዊ ስህተት ፈጽመዋል ማለት ነው። እና ለደሃ ብዙ ጊዜ የሚቆረቆር የለም ይመስላል እንጂ አሁን ጃፓንና ቻይና ያላቸው ግንኙነት እጅግ የሻከረ፣ በቂም በቀል የታጀለ፣ በተለይ ለቻይናውያን፣ ቻይናውያን ብቻ አይደሉም፣ ኮሪያውያን፣ በርማ፣ እዛ አካባቢ ያሉ ሀገሮች በጣም ቂም አለባቸው።
በአምስተኛ ደረጃ የምናቀርብላችሁ ደግሞ effect of radiation on testicles የሚባል ምርምር ነው። ይህ ምርምር የተደረገው በአሜሪካን ሀገር ነው። የተፈጸመበት ጊዜ ከ1963 እስከ 1973 ነበር ማለት ነው። ይህ ወንጀል የተሰራው በዋሽንግተንና ኦሪገን state ውስጥ የሚገኙ በሕግ ከለላ ስር በነበሩ ሰዎች ነው እና ይህ የጥናት ወንጀል ዋና ዓላማው ምን ነበረ? የ radiation ወይም ደግሞ ጨረር በሰው የዘር ፍሬ ላይ ምን አይነት ተጽዕኖ ሊያደርስ ይችላል የሚለውን ነገር ለማወቅ ነበር የተጠቀሙበት። እንግዲህ እነዚህ እስረኞችን እንደ መሞከሪያ እንስሳ ነበር ሲጠቀሙባቸው የነበረው ማለት ነው። በጣም አሳዛኝ ድርጊት ነው። ሰዎቹን እንግዲህ በገንዘብ ደልለው እንዲሁም ደግሞ ከእስር ቤት ትለቀቃላችሁ በሚል ተስፋ በመስጠት ወደ 130 የሚሆኑ ተሳታፊዎችን በጥናቱ ውስጥ እንዲካተቱ አድርገው ነው ጥናቱን የጀመሩት ማለት ነው። እንግዲህ ይህ የወንጀል ጥናት በዋሽንግተን ዩኒቨርሲቲ የተካሄደ ነው። ጥናቱ ሲደረግ እስከ 400 ራድ የሚሆን ጨረር ወደ ሰዎቹ ይለቀቅ ነበር። ይሄ እንግዲህ ለማነጻጸር እንዲመቸን አንድ ሰው ይሰጠው የነበረውን 2400 ጊዜ የሚሆን የደረት ራጅ እንደማለት ነው።
አገብሽ በጣም በሚገርም ይሄ አሁን አስደንጋጭ ነው ለእኔ። አሁን እኛ ለቲቢ ምርመራ አንድ ሰው አንድ የራጅ እንኳ ሲነሳ gonadal shield የሚባል በ lead መከላከያ ሁሉ ይደረግለታል።
እውነት ነው።
ይሄን 2400 ጊዜ በ10 ደቂቃ ውስጥ እንዲነሱ ማድረግ ነው። ይሄ ማለት በጣም shocking ነው። እውነት ለመናገር እንደ ሕክምና ተግባርም ለማሰብ ይከብዳል።
እውነት ነው። አዎ፣ እነዚህ ሰዎች በዚህ ደረጃ ተጋላጭ ሆነው ምርምር ሲካሄድባቸው እንኳን ምን እየተደረገ እንደሆነ አያውቁም ነበር። በጣም የሚያሳዝነው ነገር ማለት ነው። ነገር ግን ያው ቅድም እንደነገርናችሁ በገንዘብና በአንዳንድ ተስፋ ተደልለው ነበር ወደ ጥናቱ የገቡት። እየቆየ ሲሄድ ሰዎቹ በራሳቸው ላይ የሚመጣውን ለውጥ እያዩ በሄዱ ቁጥር ነው እንግዲህ ጉዳታቸውን ማሰላሰል የጀመሩት ማለት ነው። በዚህ ጥናት ተሳታፊ ሆነው በህይወት የተረፉት ጥቂት ሰዎች እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት የ2.4 ሚሊዮን ዶላር ካሳ እንዲሰጣቸው ተደርጎ ነበር ማለት ነው።
ሰውና አካባቢን ነው እየሰማችሁ ያላችሁት። ቀደም ሲል እንዳልኳችሁ አምስቱ እንደው ለማንቃት ወደፊት ደግሞ ለማወቅ ይረዱናል ብለን ያሰብናቸውን ጥናትና ምርምር ተብለው ግን በውስጣቸው የከፋ ዓላማን ይዘው የተሰሩ የሕክምና ጥናትና ምርምሮችን ነው ያቀረብነው። በሚቀጥለው ሳምንት አምስቱን እንጨምራለን። ለዛሬ ግን አምስቱን አድምጣችኋል። ሙዚቃን ጋብዛችሁ በዛ እረፍት እናድርግ። ስንመለስ ወደ ሁለተኛው ቁም ነገራችን እንሄዳለን። በያላችሁበት መልካም ምሽት ይሁንላችሁ።
ማሎያ ኮያ በቦ ኮያ በቦ ስጠራሽ ነይ በቶሎ ነይ በቶሎ ማሎያ ኮቱኝ ተሎ ኮቱኝ ተሎ አስባለኝ ፍቅርሽ ማሎ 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 ማሎያ ኮያ በቦ ኮያ በቦ ስጠራሽ ነይ በቶሎ ነይ በቶሎ ማሎያ ኮቱኝ ተሎ ኮቱኝ ተሎ አስባለኝ ፍቅርሽ ማሎ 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 ድረስ ቶሎ።
አበቦ ነይ አበቦ ነይ በቶሎ ማሎያ አበቦ ነይ አበቦ ነይ በቶሎ ማሎ አስባለኝ ፍቅርሽ ማሎ ኮቱኝ ተሎ ማሎ አስባለኝ ፍቅርሽ ማሎ ኮቱኝ ተሎ አልተውሽማ አለቅሽማ አልተውሽማ አለቅሽማ አልተውሽማ ነይልኝ በይነያ ስልሽ አባገዳ መወለድ ቋንቋ ነው እኛ እንዋደዳ አልተውሽማ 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 አልተውሽም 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 አልተውሽም።
ይህ መርሃ ግብር ሰውና አካባቢ ይሰኛል። ማክሰኞ በዚህ ሰዓት ፋና ኤፍኤም 98.1 ላይ ታገኙታላችሁ። በንጹህ ኢትዮጵያና ፋና ብሮድካስቲንግ ኮርፖሬት የጋራ ትብብር ይቀርባል። ጤና ላይ፣ የስራ ላይ ደህንነትና አካባቢ ላይ ትኩረቱን ያደርጋል። ስለዚህ በእነዚህ ሀሳቦች ዙሪያ ህይወታችንን እያየን እዚህ መርሃ ግብር ላይ ቆይታ እናደርጋለን። ሀሳብ አስተያየት ብትሰጡን በጣም ደስ ይለናል። ከእናንተ ከአድማጮቻችን ጋር በእነዚህ ሀሳብ ዙሪያ በምናሳልፋቸው ጊዜያትና በምናነሳቸው ቁም ነገሮች ደስተኞች ነን። ሁለተኛው ጉዳያችን እንግዲህ በመግቢያችን እንዳስታወስኳችሁ ስራችንና አቀማመጥ ብለን ነው የምናነሳው። እንግዲህ አሁን አብዛኛው ስራችን ከኮምፒውተር ጋር እየተገናኘ የመቀመጡ ነገር እየበዛ ነው። እርግጥ ቆመውም ስራቸውን የሚከውኑ ሰዎች አሉ፣ ግን በአብዛኛው በቢሮ ውስጥ ነው የምናሳልፈው። እንደው ኮምፒውተር ባይሆን እንኳን አሁን አሁን ስልኩን የማይነካካ፣ አንገቱን ስልኩ ላይ የማይደፋ ሰው የለምና አቀማመጥ ከጤና ጋር ከዛ ጋር ተያይዞ ደግሞ ለአደጋ ከማጋለጥ ጋር ትልቅ አቅም አለውና አቀማመጣችን ከስራችን ጋር እንዴት መስማማት አለበት፣ ከዛ በተጨማሪ ደግሞ ጤናችንን ሳይጎዳ እንዴት ልንከውነው እንችላለን የሚለውን ሀሳብ እናነሳለን። በመግቢያችን እንዳልናችሁ ኤርጎኖሚክስ ስራና አቀማመጥ፣ የሰውነት ሚዛን፣ አጠቃላይ የሰዎችን የስራ ላይ ምቾትና ደህንነት የሚያጠና ሳይንስ ነው ብለናል። ግን እንደው በመጠኑ ለማብራራት ያክል ምንድን ነው ከሚለው ብንጀምር ሌሎች ሀሳቦችን እያነሳን ለመቀጠል እድል ስለሚሰጠን ከዚሁ እንጀምር።
ኤርጎኖሚክስ ሲባል እንግዲህ ቀጥተኛ አማርኛ ትርጉም የለውም። ያው ቀጥታ ቃሉን ነው የምንጠቀመው። ኤርጎኖሚክስ በስራ ላይ ያለ ሁኔታ፣ የስራ ቦታ ምቾት እና ደህንነትን የሚያጠና ሳይንስ ነው። በቀጥታ ምናልባት እንግዲህ የስራ ቦታ ስንል ምናልባት ከቢሮ ከትንንሽ ቢሮዎች ጀምሮ ከቤትም ሊሆን ይችላል እስከ ትልልቅ ፋብሪካ ውስጥ ያለ የስራ ሁኔታ ነው። እንግዲህ ኤርጎኖሚክስ ብዙ ድግግሞሽ ያለበት ስራን ከመስራት ጋር፣ ብዙ ከመቀመጥ ጋር፣ ብዙ እንቅስቃሴ ከማድረግ ጋር ያሉ ነገሮች አጠቃላይ የሚፈጥሩት የሰው ልጅ ላይ የሚፈጥሩትን ተጽዕኖ በተለይ ከምቾት ጋራና እንዲሁም ደግሞ ያ የምቾት ጉዳይ ደግሞ የሚፈጥረውን አደጋ ወይም ደግሞ ደህንነትም ጋር የተያያዘ ችግር አለው። የነዚህ የመጨረሻ ውጤታቸው ምናልባት ተጽዕኖ ጤና ላይ ሊደርስ ይችላል ማለት ነው። በዚህ ዙሪያ የሚያጠና ሳይንስ ነው ማለት ነው።
እንግዲህ ኤርጎኖሚክስ በእኛ ምናልባት እንደው በትክክል ለመረዳት ገበየው እንዳለው አንድ ሰው ከሚሰራበት የስራ አካባቢና ከሚሰራበት መሳሪያ ጋር ያለው ቀጥተኛ የሆነ ልኬታ፣ ምቾት ይሄን የሚያጠና ሳይንስ ነው። ስለዚህ አንድ ስራ ስንሰራ ከምንሰራበት መሳሪያ ጋር ምን ያህል ተግባብተን፣ ምን ያህል በእኛ ልክና በእኛ ምቾት ነው ዲዛይን የተደረገው የሚለውን ጥያቄ የሚመልስ፣ ገበየው እንዳለው ደግሞ ይሄ ካልተመለሰ ደግሞ ቀጥታ በጤና ላይ፣ በህልውና ላይ፣ በስራ ላይ ደህንነት ላይ የሚያስከትለውን ችግርም አጥንቶ መልስ የሚሰጥ ሳይንስ ነው ኤርጎኖሚክስ።
እንግዲህ ያው ከእለት ተዕለት እንቅስቃሴያችን ጋር በቀጥታ የሚገናኝ እንደሆነ እዚሁ ጋር ማወቅ ይቻላል። አሁን ደግሞ የኑሮውም ሁኔታ የስራችን ባህሪ ብዙ የሚያስቀምጥ፣ የአንዳንዶቻችን ደግሞ ብዙ የሚያንቀሳቅስ፣ ብዙ የሚያስቆም እንደዚህ እንደዚህ ሊሆን ይችላልና እንደ የስራችን ባህሪ ነገሩም ቅርጹን የሚቀይር ነገር እንደሆነ መረዳት እንችላለን። እንደው እግረ መንገድ ይህ ነገር እኛ ዛሬ እያነሳ ነው ያለነው ኤርጎኖሚክስ በድጋሚ እንግዲህ እንደ ብዙዎቹ የሕክምና መጠሪያዎች የአማርኛ ትርጉም ማግኘት ከባድ ስለሆነ በዚሁ እየተግባባን እንቀጥላለን። ሀገራችን ላይ ያለበት ሁኔታ ምን ይመስላል የሚለውን በጥቂቱ ብናነሳው ጥሩ ነው ብዬ አስባለሁ።
እሺ፣ እንግዲህ ኤርጎኖሚክስን ከኛ ሀገር ሁኔታ ጋር ስናየው ብዙ ጊዜ አይታችሁ ከሆነ አብዛኞቹ ነገሮች ወደኛ ሀገር የሚመጡት የቢሮ እቃዎች፣ የፋብሪካ ግብአቶች የሚሆኑ ወይም ደግሞ ፋብሪካዎቹ የሚሰሩበት የቁመት፣ የርዝመትና እንደዚህ ወርድ የምንላቸው አጠቃላይ ነገሮች በእኛ ልኬት ላይሆኑ ይችላሉ ማለት ነው። ስለዚህ የምንቀመጥበት ወንበር፣ የምንሰራበት ማሽን፣ የምናንቀሳቅሰው የእቃ ክብደት ሊሆን ይችላል። እነዚህ ነገሮች ሁሉ ከኛ ስታንዳርድ ወይም ደግሞ ከኛ አጠቃላይ ሁኔታ ጋር የተስማሙ ስላልሆኑ ይሄ የብዙ ሰው ችግር ነው ሊባል ይችላል። በኢትዮጵያ ደረጃ ምናልባት ጥልቅ የሆነ ጥናት ተደርጎ በእያንዳንዱ ቢሮ፣ በእያንዳንዱ ፋብሪካ፣ በእያንዳንዱ የስራ ቦታ መረጃ በዚህ ደረጃ እዚህ percent ይሄን ያህል ሰው ጉዳት ላይ ነው ማለት ባንችልም አጠቃላይ ግን ያሉት መሳሪያዎች የምንበላቸው የቢሮ መገልገያ ቁሳቁሶች በእኛ ሀገር ባሉ ማህበረሰብ ላይ ትልቅ ተጽዕኖ እንደሚፈጠር ይሰማናል ማለት ነው።
እንግዲህ አንድ ስራ ሲታቀድ እንደ ፕሮጀክት ነው ሁሉም ነገር የሚጠናው። አዋጭነት ጥናት አለው። ምንድን ነው የሚሰራው የሚለውን መመለስ አለበት። እንዴት ነው የሚሰራው፣ ምን አይነት የሰው ኃይል ነው የሚቀጥረው የሚለውን በሙሉ ከአዋጭነት ጥናቱ ጋር አብሮ አካቶ ሲመልስ ለእኛ ሀገር ሰው በቀጥታ ይገጥማል ወይ የሚለውን አይጠናም። ስለዚህ በዚህ ምክንያት ጉዳቱም አይታወቅም። ጉዳት እንደሚያስከትልም ሲጀመር አስፈላጊነቱንም ብዙ አይረዳውም። ይሄ አንዱ ጉድለታችን ነው ማለት ነው። ይሄ አሁን በተለይ እንዲያው ወደ ሕክምና ደግሞ ስናመጣው አሁን እኔ መቼም ቲቢ ላይ ነው የምሰራውና አንድ ይሄ መድኃኒቱን የተላመደ TB ward ውስጥ የሚሰራ ሐኪም ወይንም የሚሰራ ነርስ የአካባቢ መከላከያዎቹ እንዳሉ ሆነው ማስክ መጠቀም አለበት። ለዚህ የተሰራ ባክቴሪያን filter የሚያደርግ ማስክ መጠቀም አለበት እና ብዙ ጊዜ የኛ የፊት አቀማመጥ ከሌላው ሕዝብ አቀማመጥ የተለየ ነው። እነዚህ መሳሪያዎች ሲሰሩ በሌላ ሰው፣ በሌላ ሕዝብ፣ በሌላ ዓለም ክፍል ስታንዳርድ ነው የሚሰሩት። ለእኛ ተብለው አይደለም የተሰሩት እና ያን ማስክ አድርገነው ይከላከልናል ብለን ስራችን ስንሰራ፣ ነገር ግን ይሄ fit test ይባላል፣ ማለት የተስማሚነት ጥናት ባለመጠናቱ አሁን አማካኝ ተወስዶ ለምሳሌ የኢትዮጵያዊ መልክ ይሄ ነው ተብሎ፣ እንግዲህ ደግሞ ከኢትዮጵያ ውስጥም ብዙ አይነት የፊት አቀማመጥ እንዳለ ይታወቃል። ስለዚህ ያ አማካኝ ተወስዶ ጥናት ተጠንቶ ነው ወደ ሀገር መግባት ያለበት። ብዙ ጊዜ ይሄ ስለማይደረግ ይከላከልልናል ብለን ያደረግነው መሳሪያ ማይከላከልበት አጋጣሚ ይፈጠርና ሰዎች አደጋው ሲወድቁ እናያለን። ይሄ በሕክምና ብቻ ሳይሆን አሁን ኬሚካል ላይ የሚሰሩ ሰዎች መከላከያ እንዲያደርጉ ሲጠየቁም ምናልባት ገብሽ እዚህ ላይ አስተያየት ልሰጥ ትችላለህ አንተ። ሰው ብዙ ጊዜ አይጠቀምም፣ ምክንያቱም አይመችም፣ ይንከራፈፋል፣ ብዙ የሚባል ነገር አለ። ይሄ ከኛ የሰውነት አቋም፣ ከኛ የሰውነት ቅርጽ፣ ከኛ አቅምም አንድ ምክንያት ነው።
መሸከም፣
መሸከም፣ ጓንት ማድረግ፣ ሄልሜት ማድረግ አቅም ስለሚጠይቅ ከሱ ጋር የተነጻጸረ የተጠና ስለማይሆን ብዙ ጊዜ አሁን ለምሳሌ ለምዕራብ አውሮፓ የተሰራን እቃ እኛ ብታመጣው ምናልባት ሕፃን የአባቱን ቁሳቁስ ሲያደርግ አይነት ነገር ነው የሚሆነው። የሩቅ ምስራቅን ብታደርግ ደግሞ ተገላቢጦሽ ነው የሚሆነው እና እኒህ ነገሮች አስቸጋሪ ናቸውና ብዙ ጊዜ እንዲያውም ሰራተኞች ሲያማሩ እንሰማለን።
እውነት ነው። አሁን ይሄ በስራ ላይ ደህንነት በተለይ ደግሞ አብዛኛው ይሄ ሁኔታ የሚታየው ኮንስትራክሽን ወይም ደግሞ የግንባታ ስራ ላይ ነው። ብዙ ጊዜ እነዛ ነገሮች በግዴታ የሚሆን በውዴታ የስራ ላይ ደህንነት መሳሪያዎች እንዲሰጡ ኮንትራክተሩ ግዴታ ይጠየቃል ማለት ነው። አብዛኛውን ጊዜ እግርሽ አሁን ጫማ ውስጥ የሚንቀሳቀስ ከሆነ፣ ምክንያቱም የኮንስትራክሽን ስራ እንደምታውቂው ብዙ እንቅስቃሴ ያለበት ጉዳይ ስለሆነ ሄልሜቱ ጭንቅላቱ ላይ ሲንቀሳቀስ፣ እግሩ ላይ ጫማው እንደዛ እያደረገ ሙሉ ቀን ሲውል ይሄ ሰው ከደህንነቱ ይልቅ ጉዳቱ እያመዘነበት ይመጣል ማለት ነው። እንግዲህ ergonomics ይሄንን ነው ምቾት ያልነው ቅድም ከዚህ አንጻር ነው። ድግግሞሽ እንቅስቃሴ ያለበት ስራ በተለይ በትክክል በሰውየው እግር፣ በሰውየው እጅ፣ በሰውየው አይን፣ አሁን ፋሲል እንዳለው ደግሞ ማስክ ይሄ አቧራ ወይም ደግሞ ኬሚካል ወይም ደግሞ የተለያዩ አይነት ወደ አፍንጫ ወይም ደግሞ ወደ መተንፈሻ አካል የሚገቡ ነገሮችን ለመከላከል ማስክ ይሰጣል። የዛን ሰዓት የሚሰጠው ማስክ ምናልባት ሲደረግ በጎንና በጎን ቀዳዳ፣ በላይ በታች ቀዳዳ ኖሮት አጠቃላይ ሰውየውን ከማፈንና አየር ከማሳጣት ውጪ ያ ነገር ለጤናውም ሆነ ለደህንነቱ የሚጠቅመው ነገር አይኖርም ማለት ነው። ስለዚህ ergonomics እነዚህን ነገሮች በአጠቃላይ ይዞ እንግዲህ የሰዎችን ደህንነት የሚያይ የሚያጠና ሳይንስ ሲሆን እኛ ሀገር እንዳለው ፋሲል ቅድም በዚህ ደረጃ ታስቦ እንደው ስራ እድል ከመፍጠር እና አንድ የኢኮኖሚን አውታር ከማሳደግ ውጪ ምንም አይነት ጥናት ተደርጎ የሚያውቅም አይመስለንም እስካሁንም ባየነው። ስለዚህ ergonomics ን በአጠቃላይ ስናየው በእኛ ሀገር ሁኔታ በየትኛውም የስራ ደረጃ ታስቦበት ቅድመ ጥናት ተደርጎ በእኛ ልክ የተሰራ መሳሪያም ሆነ በእኛ ልክ የተሰራ የመጠቀሚያ ቁሳቁስ የለም ማለት ነው።
እንግዲህ አሰሪዎች እና ደረጃ የሚያወጡ የመንግስት አካላት እንዲያስቡበትና በእኛ የሰውነት ቅርጽ አቀማመጥና የስራ ባህል የተመጠነ የመከላከያ መሳሪያ መኖር አለበት የሚለውን ለማስገንዘብ ነው ይሄን ያቀረብነው። ነገር ግን ደግሞ ተጠቃሚ ምን ያህል እውቀት አለው የሚለውንም ማየት ያስፈልጋል። አሁን ብዙ ጊዜ አይታችሁ ከሆነ ብዙ ሰው አሁን ላፕቶፕ ከመጣ ወዲህ ሶፋ ላይ ቁጭ ብሎ፣ አልጋ ላይ ቁጭ ብሎ ስራ የሚሰራ አለ። እንዲያውም ረዘም ያሉ movie ዎችን የሚያይ ሰው አለ። ይሄ በራሱ ለጤና በጣም ከፍተኛ አደጋ የሚያስከትል ልምድ ነው። ብዙ አሁን የስራ መስኮች በእኛ ሀገር በስራቸው የሚጎዱ ሰዎች ናቸው። አሁን መምህራን ብዙ ጊዜ ለቾክ በሰፊው በመጋለጥ፣ ምክንያቱም መነጽርም አያረጉም፣ የሚመረተውም ቾክ ደግሞ እንዳይቦን ተደርጎ የሚመረት ቾክ አይደለም፣ ዝም ብሎ ተራ ቾክ ነው አሁን በመንግስት ትምህርት ቤቶች በብዛት የሚሰራጨው እና ያን ቾክ ሲጠቀሙ አይናቸው ላይ ብዙ የአይን ችግር ያስከትልባቸዋል። እንደ cataract አይነት ችግር ያስከትልባቸዋል። ሌላው ብዙ ጊዜ እንዲያውም እንደ ቀልድ መምህር ትከሻው የተዛባ ነው ይባላል። ምክንያቱም blackboard ኡ ለአብዛኛው የኢትዮጵያ ቁመት ምናልባት ተመጥኖ ነው የተሰራው አይደለም የሚለው አስቸጋሪ ነው። ስለዚህ በጣም ተንጠራርተው ወደ ላይ ስለሚጽፉ በቀኝ እጃቸው የሚጽፉ ሰዎች የቀኝ ትከሻቸው ወደ ላይ፣ የግራ ትከሻቸው ወደ ታች የሚዛነፍበት ሁኔታ አለ። ይሄ ደግሞ the whole ይሄ spinal cord ኣቸውን በሙሉ የሚያዛንፍና በኋላ በተለይ ከፍ ላለ የእድሜ ደረጃ ሲደርሱ ከፍተኛ የሆነ የጤና ችግር የሚያስከትልባቸው ነው። ቢሮ ላይ አሁን አቀማመጡን አይታችሁ አንዳንዱ ተኝቶ ሁሉ የሚሰራ ሰው አለ። በኋላ እንመጣበታለን። የቢሮውን እንደው ለየት አድርገን ለማየት ያህል ብዙ ሰው ሲሰራ ጤናውና ደህንነቱን በምን መልኩ መጠበቅ እንዳለበት አስቦ አይደለም የሚሰራው። እኔ እንደ አንዳንድ የሚዘገንን ነገርም እናያለን። አሁን ይሄ ቀለም የሚቀቡ ሰዎች አይታችኋል። ምንም አይነት ማስክ ሳያረጉ ይሄ lead ያለው ቀለም በ spray የሚቀቡ ሰዎች አሉ። አስደንጋጭ ነው። ይሄ አሁን የዘረመል ቅንጣትን ጨምሮ ከዛ ሰው የሚመጣውን ቀጣይ ትውልድ ሊያበላሽ የሚችል አይነት የጤና ችግር የሚያስከትሉ ኬሚካሎችን ሰው በዘፈቀደ ሲጠቀምባቸው እናያለን። እርግጥ የኢትዮጵያ ውስጥ ያለውን የስራ ላይ ደህንነት፣ ባህል፣ ጥንቃቄ ሁኔታ፣ ምቾት ካየን በጣም ሰፊ ችግር እንዳለ ግልጽ ነውና ምናልባት እንግዲህ ያለውን ሁኔታ መቼም የሁሉ ችግር ምንጭ አለማወቅ ነው ብለን እናስባለን እና በማወቅ በማንበብ ምን ማድረግ አለብን የሚለውን ማሰብ ይኖርብናል። በመፍትሄ አቅጣጫዎቹ በኋላ እንመጣበታለን።
መቼም የዚህ የስራ ላይ የምቾት፣ የደህንነት እና ተያያዥ ነገሮችን ካነሳን አይቀር በአብዛኛው እንግዲህ አሁን ከስራ ባህሪም አንጻር፣ ከሰዎች የምርጫም ልንለው እንችላለን ምርጫ አንጻር እንግዲህ ከአቀማመጥ ጋር እንዲህ እንዲህ ተያይዞ ብዙዎቻችን የመጠኑ ይለያይ እንጂ የወገብ ህመምን እያስተናገድን እንዳለ መቼም አስባለሁ። እኔም ይሄ ነገር ስላለብኝ ማለት ነው። እና ምንድን ነው ይሄ ምክንያቱ፣ በምንድን ነው የሚመጣው ብለን እንደው መሰረታዊ ነገሮቹን ማንሳት እንችላለን ወይ ብዬ ለመጠየቅ ነው።
ይሄን በሁለት መንገድ ማየት እንችላለን። አንደኛው ከስራ ጋር የተያያዘውን ብቻ፣ ምክንያቱም የወገብ ህመም በርካታ ምክንያቶች ስላሉት ከአፈጣጠር የተሟላ እድገት መኖር ጀምሮ በርካታ ምክንያቶች አሉት። ነገር ግን አሁን እኛ ትኩረት ሰጠን መነጋገር የምንፈልገው ልንከላከል የምንችለውን የወገብ ህመም ምክንያቱ ምንድን ነው ካል አብዛኛው የስራና አቀማመጥ፣ የስራ ባህል። አንድ ምሳሌ ልንገርሽና አሁን ብዙ ሰው ዕቃ ሲያነሳ ጉልበቱን ሸብረክ አድርጎ አይደለም የሚያነሳው። አሁን ህፃን ልጅ ቤት ካለሽ ያ ህፃን እየዳኸ ወይ ያልተገባ ነገር እየነካ ከሆነ እንዴት ነው የምታነሺው? እሱን ዝም ብለሽ አስተውዪው እና እንደ ቆምን አጎንብሰን ነው የምናነሳው። ይሄ ደግሞ ምንድን ነው?
በፊት ምናልባት ችግር ላይሆን ይችላል። ምክንያቱም ሰው ብዙ በእግሩ ይሄዳል፣ ብዙ ይንቀሳቀሳል። ስለዚህ የሰውነት የመተጣጠፍ ብቃቱ የተሻለ ነው የሚሆነው እና ችግር አይሆንም። አሁን ግን ቅድም ገበየው እንዳለው የስራ ባህሪያችን እየተቀየረ ስለመጣ፣ ብዙ መቀመጥ ስለምናዘወትር፣ ካልጋ ወደ መኪና ወይ ታክሲ ወይ ባቡር፣ ከታክሲ ከመኪና ወደ ቢሮ፣ ወደ ቢሮም ስንወጣ በሊፍት፣ አይተሽ ከሆነ አሁን የከተማ ኑሮ የሰውን ልጅ የተፈጠረበትን ዓላማ የሚያስት፣ ሰዎችን በቃ የቁም እስረኛ አድርጎ የሚያኖር ነው። ይሄ በምቾት ስም የሚመጣ የቁም እስረኝነት ነው እንግዲህ። ስለዚህ ሰው አሁን በድንገት የሆነ እስክሪብቶ ወድቆበት ሊያነሳ ቢል እዛው ላይ ወገቡን ታሞ ጮሆ የሚቀርበት ሁኔታ ይፈጠራል። አንድ ዘመዴ ኮምፒውተር በቢሮ ተሰጣቸውና ደስ ብሎት CPU በካርቶን የታሸገውን ኦ መጣ ብሎ ከመኪና ወርዶ በሩ ላይ ሲያደርጉለት ብድግ ሲያደርግ እዛው ቀረ ወገቡ ሙሉ ለሙሉ አንዱ spine damaged ነው የሆነው በዛች moment እንግዲህ። ምክንያቱም እሱ ሰውነቱን ሳያዘጋጅ፣ ለማንሳት ሳይዘጋጅ ከተቀመጠበት ተነስቶ በቀጥታ ብድግ ነው ያደረገው። አንዱ ምክንያት ይሄ ነው ማለት ነው። ሌላው ቅድም እንዳልነው ብዙ ሰው የመቀመጥ፣ ከኮምፒውተር ፊት የመቀመጥ ሁኔታ ነው ያለው እና አይታችሁ ከሆነ ከአብዛኛው ወንበር ከቻይና ነው የሚመጣው። እንግዲህ አገር በመጥቀሳችን ይቅርታ እንጠይቃለን። ይሄ ወንበር ምን ያህል በትክክል የቆመ ነው፣ በተለይ እነዚህ ተሽከርካሪ ወንበሮች፣ ተንቀሳቃሽ ወንበሮች ምን ያህል ቀጥ ያለ ነው የሚለው አይታወቅም እና ተጣሞም የተጣመመ አይመስለንም። አንዳንድ ደግሞ የሚያስቁ የስራ ኃላፊዎችም አሉ። እጅግ ትንሽ ሰው እዛ ትልቅ ወንበር ውስጥ ገብቶ ወንበሩ አንገቱን ተጭኖት ሁሉ የሚመስልህ አጋጣሚ አለ እና ይሄ ቀጥታ ለበሽታ እንደሚዳርግ ግልጽ ነው። ምክንያቱም ወንበሩ ዲዛይን ሲደረግ አንገትሽ ላይ መሆን ያለበት አንገት ላይ መሆን አለበት፣ ትከሻ ላይ መሆን ያለበት ወገብ ውስጥ መግባት ያለበት ወገብ ውስጥ መግባት አለበት እና ይሄ በጣም ወሳኝ ነው። ሌላው የወንበሩ ቁመትና የጠረጴዛው ቁመት መስተካከል አለበት። ወንበሩ አንዳንዴ ይረዝማል፣ አንዳንዴ በጣም ዝቅ ይላል። ዝቅ ማለት ሊሻል ይችል ይሆናል እውነት ለመናገር በተለይ ከሚረዝም ወንበር ረዝሞ ጠረጴዛ ካጠረ አንዱ ለሰውነታችን ከፍተኛ የሰውነት ሚዛን መዛባት የሚያመጣ ለወገብ ህመም የሚዳርግ ነውና ምክንያቶቹ ብዙ ናቸው። ግን በሁለት ክፍል ስንከፍላቸው አንደኛው እንቅስቃሴ አለማድረግና ጥንቃቄ አለማድረግ፣ ሁለተኛው የስራ ባህሪያችን በመቀየሩ ምክንያት አቀማመጣችን በመበላሸቱ። እነዚህ ሁለት ዋና ዋና ምክንያቶች ናቸው። ከሌሎች እንግዲህ ሌላ በርካታ ምክንያቶች ሊኖሩ ይችላሉ ማለት ነው።
እንቀጥላለን። እስኪ አንድ የዜማ ግብዣ እናድርግና በዛ እረፍት አድርገን ስንመለስ በቁም ነገራችን የተቀሩ ሀሳቦችን እናነሳለን። ሰውና አካባቢን ነው እያደመጣችሁ ያላችሁት።
ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምየነታ የምየነ የምየነ አረሳም አረሳም እድሜ ዘላለም የምየነታ የምየነ የእናቴን አረሳውም እድሜ ዘላለም። ጽናትን ታደላ ትዕግስትን ተላብሳ ቀን ታሻግራለች በጨለማ ዳብሳ ልፋቷን ቆጥሮላት ይሰማታል ጌታ አልፋ ታኖራለች ምርቃቷን ትታ። ምን የሚገርማል ከእናት ጥበብማ አንጀቱ ለማይችልም ጊዜ ቢያልፍም ዘመን ቢያልፍ ዓመታት ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምየን ውለታ የምየን የምየን አረሳም አረሳም እድሜ ዘላለም።
ከዜማ ግብዣችን ተመልሰናል። ሰውና አካባቢን እየሰማችሁ ስላለ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ። አሁንም ይሄ መርሃ ግብር ከእናንተ ጋር ምሽቱን ያሳልፋል። እንግዲህ ከሳይንሱ ተነሳን፣ አገራችን ላይ ያለውን ነገር አነሳሳን። ከዛ ደግሞ የስራ ላይ ደህንነትና ምቾት አለንና የብዙዎች ችግር የሆነውን የወገብ ህመምን እንደው እንደ አንድ ነገር መዘን አወጣን። ችግር ካነሳን አብሮ መፍትሄ መጥቀስ መቼም የሚጠበቅና ትክክለኛም ነገር ነውና እንደዚህ ላሉ ችግሮች በተለይ ደግሞ በስራ ቦታ በስራ አካባቢ ከአቀማመጥ ጋር ተያይዘው ለሚፈጠሩ ችግሮች በተለይ ደግሞ ወገብ ህመም ላይ ምንድን ነው መደረግ ያለበት? ነገ ከነገ ወዲያ ብሶ አስጨናቂ የሚባል ነገር ውስጥ ከመግባታችን በፊት እንደው ቅድመ ጥንቃቄውን ለማንሳት ያክል።
የመፍትሄ ሀሳቡን ለመጠቃቀስ ያክል እንግዲህ ብዙ ጊዜ የስራ ሁኔታችንን ለይተን ማወቅ እንዴት ነው። አሁን ቅድም ፋሲል ሲጠቅስ የነበረው ነገር አለ። አንድ እቃ ድንገት ሲወድቅ አሸብርከን ማንሳት ይገባናል ማለት ነው። ምክንያቱም ቀጥታ ወገባችንን ቁልቁል ቆልመምን ካጠፍነው ብዙ ጊዜ አቀማመጣችንን ማወቅ ለኛ ትክክለኛ ነው ወይ፣ ለኔ ይስማማል ይሄ ወንበር ምቾት by the way ይሄን ነገር ስታደርግ አንቺ አሁን ወንበር ላይ ተቀምጠሽ ከሆነ ሰዓት በኋላ ችግር እንዳለው ራሱ ሰውነትሽ ይነግርሻል። አዎ፣ የመደንዘዝ ስሜት ሊኖር ይችላል። የሆነ የማመም ወገብሽን የስቃይ ነገሮች አሁን አንዳንድ ሰው አይተሽ ከሆነ ባልተመቸ ሁኔታ ተቀምጦ የወንበሯ ጫፍ ላይ ተቀምጦ ኮምፒውተር ላይ ድፍት ብሎ ለረጅም ሰዓት በቃ ምንድነው ያንን ነገር ለስራ ትኩረት ከመስጠት ይሁን ወይ ደግሞ ካለማወቅ ይሁን ወይ ደግሞ ለራሱ ምንም አይነት ግንዛቤ ካለመኖር ይሁን አይታወቅም፣ እንደዛ የሚያደርጉ ሰዎች አሉ።
ይናገራል ራሱ።
ከዛ በኋላ የቀኑ መጨረሻ ወይም ደግሞ ውጤቱ ምንድነው የሚሆነው? ወገባቸው በተወሰነ ደረጃ ደንዝዞ ከዛ ቦታ እረፍትም ሳያደርጉ ነው እንግዲህ እንደዛ የሚውሉት። ስለዚህ ምንድነው አቀማመጥን በትክክል ማወቅ እና ምቾትን ማዳመጥ፣ ከዛ ደግሞ እረፍት ማድረግ። አንዳንድ ጊዜ በተለይ ረጅም ኮምፒውተር ላይ የሚሰራ ሰው አንድ ከአይን ችግር አንጻር፣ ሁለተኛ ከወገብ አንጻር፣ ከሌሎችም የሰውነት ቅርጽ ችግር እንዳይፈጠር ተነስቶ እንቅስቃሴ ማድረግ በተቻለ መጠን ማለት ነው። አንዱ መፍትሄ እንግዲህ ለቢሮ ሰራተኞች ይሄ ሊሆን ይችላል። ቅድም እንዳልነውም ደግሞ የስራውን ባህሪ አይቶ አንድ ሰው አዳምጦ ለራስ ጥንቃቄ ማድረግ የመጀመሪያው መፍትሄ ነው።
ዋናው እንደ መፍትሄ እርምጃ የምንወስደው የጤና እክሉን ለመከላከል ነው። አሁን ገበየው እንዳለው በርካታ አይነት የተሳሳቱ የስራ አቀማመጥ፣ የስራ ሁኔታዎች ይታያሉ። በየቦታው ስትሄጂ፣ በየቢሮው፣ በፋብሪካዎች፣ በተለያዩ ቦታዎች። አሁን ለምሳሌ ደረጃ የሚያወጣው ተቋም ለኢትዮጵያ ደረጃዎቹን ማውጣት፣ ይሄ እስካልተሟላ ድረስ ስራ መስራት አይቻልም የሚል ይሄ እንቅጩን የሚናገር አይነት ትንሽ እናግዛቸው እስኪለምዱ ድረስ ነው እስኪቋቋሙ ድረስ ነው የሚባለው ወደ ተሳሳተ አቅጣጫ ነው የሚወስደን። ምክንያቱም ሰው ብዙ ጊዜ በለመደበት የመሄድ ተጨማሪ ወጪ ላለማውጣት ገና ሲጀመር ግን ይሄ መሟላት አለበት ብለህ በግልጽ ካስቀመጥ ያ ይሟላል ይዣል። ምክንያቱም እንደ መነሻ ነው። አሁን ለምሳሌ አንድ ፋብሪካ የሚተክል ሰው ማሽን ሳይኖረው ፋብሪካ ተክላለሁ ብሎ አያስብም። ስለዚህ ለዛ ይዘጋጃል። በብድርም ያግኝ በምንም ያግኝ ይዘጋጃል። የሚሰራለትንም ሰው ደህንነት ለማስጠበቅም የሰውን ጤና ለመጠበቅም ልክ እንደዚህ የማትደራደረው ነው መሆን ያለበት። ይሄ ካልሆነ ስራ የለም አይነት እንጂ ልክ አሁን ለምሳሌ እኛ የሚባሉ የተለመዱ በጣም አሰልቺ የሆኑ የተለመዱ አባባሎች አሉ። አሁን ወደ ስራ እየገቡ ነው፣ እስኪለምዱ ነው፣ እያበረታታናቸው ነው፣ ተምረው ያስተካክላሉ የሚባሉ ነገሮች በኋላም አይስተካከልም። ሰውንም ወደ ስንፍና ነው ምንመራው። እንዲህ አድርገህ በተሳሳተ መልኩ መቀጠል ትችላለህ የሚል መልእክት ስላለው ብዙ ጊዜ ሰው ደግሞ ቀጥታ ችግሩን የሚመጣውን ችግር ማሰብ አይፈልግም። ስለዚህ ቀጥታ ስራ ካላስቆመው ለውጥ አይመጣም ማለት ነውና በትልቅ ደረጃ ይሄ ደረጃ ማውጣትና የወጣውን ደረጃ በተገቢ ሁኔታ ማስተግበር አንደኛው ነው። ወደ ግል ደግሞ ስንመጣ ሰራተኛው ደግሞ በትክክል መብትና ግዴታውን ማወቅ፣ ይሄን ስራ ስሰራ ጤናችን በምን መልኩ አደጋ ሊወድቅ ይችላል ብሎ ማንበብም ጥሩ ነው። አሁን ለምሳሌ ኮምፒውተር ላይ እንግዲህ የቢሮን ትኩረት ሰጥተን እንናገር ከተባለ ኮምፒውተር ላይ ለረጅም ሰዓት አንድ ሰው ቁጭ ብሎ ሲሰራ ገበየው እንዳለው የመጀመሪያ የሚጎዳው አይኑ ነው። Angle ኡ የብርሃኑ እና የአይኑ angle ከተዛባ የመጀመሪያ አይኑ ይጎዳል። ከዛ የ spinal cord ኡ በአጠቃላይ ይጎዳል። ረጅም ሰዓት የሚቀመጥ ከሆነ የኩላሊት ችግር ያመጣል። የደም መርጋት ችግር ያመጣል። ማያመጣው የጤና ችግር የለም። ብዙ ጊዜ አሽከርካሪዎች የሚጠቁሙበት በሽታ አለ። አሁን በፊንጢጣ ኪንታሮት ይጎዳል። የፊንጢጣ ኪንታሮት አብዛኛው ምክንያቱ ልክ እንደ varicose vein በሙቀትና በጫና የሚመጣ ነው። ሰዎች ብዙ ጊዜ አንድ ቦታ ላይ ቁጭ ብለው ሞቆ ሲሰሩ የሚከሰት ችግር ነው ማለት ነው። እና ይሄን ማሰብ ያስፈልጋል ማለት ነው። ቅድም እንዳልኩት ብዙ ሰው ደግሞ አሁን በተለይ ላፕቶፕ ከመጣ ወዲህ እቤት ምንም ላይ ሶፋ ላይ ቁጭ ብሎ ይሰራል። ሰው ወገቡን አጣሞ እንደዚህ ብዙ ሰዓት ሲሰራ ታያለሽ። ስራ ደግሞ ቶሎ አድርስ ተብለሽ ይሆናል። ተማሪ ልትሆኝ ትችያለሽ። የጊዜ ገደብ አልፎብሽ ሊሆን ይችላል እና አሰሚውም ግን ስትነሺ ከህይወት ጋር አብሮ የሚዘልቅ የጤና ችግር ይዞ የሚነሱ ሰዎች አሉና ይሄን ለማስተካከል ሁሌም ማሰብ ምን ላይ ነው ያለሁት የሚለውን። አሁን ኮምፒውተር ለሚሰራ ሰው እውነት ለመናገር ኮምፒውተሩንም ፕሮግራም ማድረግ ይቻላል። በየአንድ ሰዓቱ እንድታቋርጭ መልእክት እንዲሰጥሽ፣ በየ2 ሰዓቱ maximum መልእክት እንዲሰጥሽ ኮምፒውተሩ ላይ ሶፍትዌር አለ፣ ያን መጫን ይቻላል። ከዛ በኋላ ግን ምንድነው ስናቋርጥ ሲደል ሌላ ቦታ ነው የምንቀመጠው ወይስ ምንድነው የምናረገው? ስናቋርጥ የደም ዝውውራችን ሊያስተካክል የሚችል እንቅስቃሴ ማድረግ አለብን። እንግዲህ ፈጣሪ ሲፈጥረው ስራ እንዲሰራ አድርጎ የፈጠረው ብቸኛው ፍጡር ሰው ነው። ስለዚህ አንድ ሰው የተፈጠረበትን ዓላማ ከሳተ ሁሌ ጤናው ይዛባል። ስለዚህ እንቅስቃሴ ማድረግ አለበት፣ በእግሩ መሄድ አለበት፣ መንቀሳቀስ አለበት። ያ ሲሆን ጤናው ይጠበቃል ማለት ነው።
ሌላው ምናልባት እንደ ተጨማሪ መጥፎ ልምዶችን ማስወገድ ነው። አሁን አብዛኛው ሰው ልክ ነኝ ብሎ የሚያስበው በየቀኑ እንግዲህ የስራ ላይ ሁኔታዎች ሄዶ የሚሰራው አንድ አይነት ነገር ነው፣ ድግግሞሽ አለው። Ergonomics ደግሞ በድግግሞሽ የሚመጡ ችግሮች ናቸው አብዛኛው ትኩረት የሚሰጣቸው። ስለዚህ በየቀኑ ሄዶ ምናልባት ለሱ ትክክል ይመስለው የነበረ ነገር ካለ ከምቾትና ከሚሰማው ስሜት ተነስቶ ይሄ ልክ አይደለም ብሎ አስቦ ራሱ ያን መጥፎ ልምድ ማስወገድ፣ ተቆልሞ ለምሳሌ በየቀኑ የሚቀመጥ ሰው ካለ ያንን ልምድ ማስወገድ መቻል አለበት። ያሉ የስራ ኃላፊዎች በተቻለ መጠን እንደዚህ አይነት ችግር ሊፈጠር እንደሚችል ግንዛቤ እንዲያገኝ ሰው ጥረት ቢደረግ ጥሩ ነው እንላለን። ምክንያቱም ይሄ ከኃላፊነትም ከመወጣት ጋር ስለሚያያዝ ማለት ነው።
አንዳንድ መስሪያ ቤቶች ይሄን የጀመሩ አሉ። በየቢሮዎች ለምሳሌ የሰውነት እንቅስቃሴ የምታደርጊባቸው ጂም አብረው የቢሮ ህንጻ ሲሰራ በተለይ የሚኒስቴር መስሪያ ቤቶች በጎን እንደዛ ማድረግ ጀምረዋል። ለምሳሌ ይሄን እንደ መጥቀስ ካለብኝ ጤና ጥበቃ አሁን የ gym facility ከዋናው ህንጻ ስር አለው። ስለዚህ በሚያገኛት ክፍተት ሰው እንቅስቃሴ እንዲያደርግ ነው። ይሄ ጥሩ ጅምር ነው። ሌላው በጣም አስጊ የሆነው አሁን ይሄ የግዢ ጥራት አለ። እቃ ሲገዛ ጥራታቸው በጣም ችግር ውስጥ ያሉ፣ አሁን ወንበር የሚገዛው በብዛት ቅድም እንዳልነው ከቻይና የሚመጣ ምናምን እና ብዙ ወንበር ሳይታወቅ ይጣመማል። አንዳንዶቹ አሁን መስሪያ ቤቶች አይተሽ ከሆነ ትልልቅ ወንበሮችን ወደ ጎን ወደ ጎን አስቀምጠው በትንሽ ወንበሮች ቁጭ ብለው ሲሰሩ እናያለን። ይሄ ጥሩ ውሳኔ ነው እውነት ለመናገር። ስለዚህ እነዛ ትልልቅ ወንበሮች ችግር አላቸው ማለት ነው። አንድ ምሳሌ እዚህ ላይ ለመግለጽ ቢያስፈልግ ጤና ጥበቃ እያለን ጥሩ የስራ ባልደረባ የሆነ በሙያው ሐኪም ነውና ከጎኔ ነበር የሚቀመጠው። ይሄ leather ወንበር ነው፣ ትልቅ ወንበር ነውና በአይን በማይለይ ሁኔታ ወደ ጎን ተጣሟል እና እሱ መጥቶ ቁጭ ብሎ ስራውን ይቀጥላል። ሲሰራ ውሎ ማታ ይሄዳል እና ቀስ በቀስ ሰውነቱ ወደ አንድ በኩል እየተጣመመ እየተጣመመና ህመም ተሰማኝ ይለኛል። ብዙ ጊዜ እዚህ ጋር ህመም ተሰማኝ ባክህ ምናምን እና ሲሄድ ከፍተኛ የሆነ ጉዳት ደርሶበታል already። እንደዚህ አይነት ወንበሮችን በትክክል ማየት እንግዲህ እሱ በህይወቱ ዘመን በሙሉ የሚከተለውን ችግር በቀላል በአንድ ወንበር ምክንያት እንደዚህ አይነት ችግር ውስጥ ገባ። አሁን ለምሳሌ wallet ኦች፣ ሹፌሮች ልትሆኑ ትችላላችሁ፣ የቢሮ ሰዎች ልትሆኑ ትችላላችሁ። አሁን ደግሞ ካርዶች አሉ፣ ምኖች አሉ። እዛ wallet ውስጥ ይከማችና በአንድ የኋላ ኪስ ላይ ቁጭ ይላል። ከዛ ሙሉ ቀን የሰውነታችሁን balance አጣማው ነው የምትውለው ማለት ነው። ቁጭ ባላችሁ ጊዜ የአቀማመጣችሁን የሰውነት ሚዛን የሚያዛባ ነገር እንዳይኖር ሁሌ ማየት ያስፈልጋል። ምክንያቱም እንደ ቀላል የሚመስሉ ነገሮች ጤናን ስለሚጎዱ መጨረሻቸው የከፋ ውጤት ስላለና ብዙ ሰው ነው ወገቤን ታመምኩ የሚለው ማሂ እንዳልሽው አሁን ከጨጓራ እኩል እየሆነ ነውና ሌላው በብዛት ልብ ማንለው አሁን በተለይ በእድሜ ጠና ያሉ ሰዎች የሚገጥማቸው ችግር አለ።
ከጨጓራ እኩል እየሆነ ነው።
ለምሳሌ ስትራመጂ ድሮ የምትዘያት የነበረችውን ቦታ ከተወሰነ ዓመት በኋላ አዘየውም እና አእምሯቸው በድሮ የሰውነታቸው ይሄ calibrate ያደርጋል። By the way አእምሮ አሁን ለምሳሌ ባለፈውም አቅርበነዋል። ብዙ ጊዜ ደረጃ ስትወርዱ የደረጃውን ከፍታ አስባችሁ አይደለም፣ በአይናችሁ አይታችሁ ዝም ብላችሁ ነው የምትወርዱት። ልክ አንዱ ደረጃ በጣም ዝቅ ቢል ወይም ደግሞ ሳታዩት ዝቅ ያለ ቦታ ቢኖር ገደል የገባችሁ ነው የሚሰማችሁ። ምክንያቱም አእምሯችን ያችን ድግግሞሽ ይለካትና እንደ ትክክለኛነት ያችን ስታንዳርድ ይወስዳል። ከዛ በኋላ አንዱ ደረጃ በጣም ዝቅ ሲል ሰውነታችን ገደል ገባ ብሎ ነው ወዲያው ለአደጋ የሚያዘጋጀውና በጣም ነው የሚያስደነግጠው። ይሄ ልክ እንደዛ ሁሉ በህይወት ስንኖር እንቅስቃሴያችን ሁሌ የምናደርገው እርምጃችን ይለካል አእምሯችንና ያን እንደ ትክክለኛ ይወስድና በኋላ ልክ አቅም እየደከመ ሲሄድ 60፣ 70 እና ከዛ በላይ ሲሆን የምትዘሉት ይመስላችሁና ግን እግራችሁ አልተነሳም። ተራምዳችሁ የምትይዙት ይመስላችኋል፣ ግን እጃችሁ አይደርስም። በዚህ ምክንያት ብዙ ሰዎች አደጋ ውስጥ ሲወድቁ እናያለን። ይሄም መታሰብ አለበት። ሁሉ ነገር ከእድሜ ጋር ነው የሚሄደው። ምክንያቱም እድሜ እየገፋ ሲሄድ የሰውነታችን ምላሽ የመስጠት አቅም አብሮ እየቀነሰ ስለሚሄድ ነውና ይሄ በእድሜ ጠና ያሉ አረጋውያን አባቶቻችን የሚገጥማቸው ነገር ነው። እኔ እንደው በእኔ በራሴ አባትም አይቼዋለሁና ይወድቃል ብዙ ጊዜ፣ በተለይ 80ዎቹን ማገባደድ ሲጀምር በተደጋጋሚ ዛሬ ወደቀ፣ ነገ እንዲህ አለ፣ ቤተክርስቲያን ሲሄድ ወደቀ ይሉኛልና እሱ ሩጦ አሁንም ድሮ የሚያደርገውን ማድረግ ይፈልጋል። ግን ሰውነት በዛ መልኩ ምላሽ አይሰጥምና ቁጭ ብለን ተነጋገርና አእምሮህን አሁን ባለህ የሰውነት ደረጃ ማሳመን መቻል አለብህ። ይሄ ሲሆን ነው ከአካልህ ጋር የምትስማማው ስንል ከዛ በኋላ እንደው መውደቁም ቀነሰ። ስለዚህ መፍትሄ ያገኘው ማለት ነው።
እንግዲህ በጣም በብዛት ከምንሰማቸው ህመሞችና ማማረሮች መካከል የጨጓራን የሚያክል የለም። ብዙ ሰው ጨጓራዬን አመመኝ ይላል። አሁን አሁን ደግሞ ወገቤን አመመኝ የሚል ሰው ቁጥር ቀላል አይደለም። ይሄ እኔንም ይጨምራል። ስለዚህ እንግዲህ ይሄ በቀጥታ ከስራችን ጋር ይገናኛል፣ ከአቀማመጣችን ጋር በቢሮ እንደዚህ በምናደርጋቸው እንቅስቃሴዎች ውስጥ። Ergonomics ያው በጣም ሰፊ ሳይንስ ነው። ውስጡ በርካታ ነገሮችን የያዘ ነው። ግን እንደው ይችኛዋን መዘን እናውጣው ብለን ነው ለዚህ ምሽት ይህንን ቁም ነገር ያካፈልናችሁ እንጂ በርካታ ነገሮች በውስጡ ሊነሱ ይችላሉ ለማለት ነው። ስለዚህ መቼም ጥንቃቄ ነው የሚጋርደው ሰውን። ስለዚህ በዚህ ሁኔታ ጥንቃቄ እንድናደርግ ለማስታወስም ጭምር ነው። ወደፊት ደግሞ ከዚሁ ጋር የተያያዙ ሌሎች ቁም ነገሮችን እንካፈላለን ለማለት ነው። ለዛሬ ሁለት ጉዳዮችን ይዘን ከእናንተ ጋር ምሽቱን አሳልፈናል። የመጀመሪያው ያው በጥናትና ምርምር ስም በሰው ልጆች ላይ የተፈጸሙ ሰይጣናዊ ድርጊቶች ብለን 10ሩን አዘጋጅተን አምስቱን ለምሽቱ አቅርበናል። አምስቱን የሳምንት ሰው ይበለንና ሳምንት ስንገናኝ እንሰማቸዋለን። ሁለተኛው ደግሞ ስራችንና አቀማመጥ ብለን ነው ያነሳ ነው። ይሄም ደግሞ እንግዲህ ያው እንድናስብ፣ እንድናስተውል፣ ነቃ እንድንል የሚያደርገን ነው ብለን እናስባለን። በእነዚህ ሁለት ጉዳዮች ከእናንተ ጋር ምሽቱን ስላሳለፍን ደስ ብሎናል። አድማጮቻችን ጊዜያችሁን ስለሰጣችሁን ከልብ ነው የምናመሰግነው። ሰውና አካባቢ ሳምንት በዚህ ሰዓት ፋና ኤፍኤም 98.1 ላይ ይመለሳል። ንጹህ ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር ለዚህ መርሃ ግብር ይሰራል። ፋሲል ገበየውና ማህሌት ምሽቱን አብረናችሁ አሳልፈናል። ጤና ይስጥልን። የሳምንት ሰው ይበለን።